እንጀራውን አቀብኝ።
ቆይ ግን መናዬ በዚህ ነገር እርግጠኛ ነሽ?
ያን ያክል ሰካራም ቤተሰብ የለሽም ማለት?
ማለት ሰካራም ቤተሰብ የለሽም ማለት?
ያው ማንኛውም ኢትዮጵያዊ ሰክሮ ያደረ ቤተሰቡ ህመሙ ታገስ እንዲልለት ሽሮ ፍትፍት ማብላቱ የተለመደ ነው።
አባቴ በጣም ሰካራም ሰው እንደነበር እናቴ ነግራኛለች። ግን በጧት እየተነሳ ሽሮ ፍትፍት እንደምታበላው አልነገረችኝም።
ነግራኛለች ማለት አሁን አባትሽ የት ናቸው?
እኔ አባቴ ቀይ ይሁን ጥቁር የማውቀው ነገር የለም።
አንቺ ደግሞ እኔ ቁም ነገር እያወራሁ ትቀልጃለሽ አይደል?
የምሬ ነው መናዬ፣ እኔ አባቴን አላውቀውም። እኔ ከመወለዴ በፊት ነው ውትድርና ሄደው። ይሙት ይኑር የማውቀው ነገር የለም።
እና ስለ ስካር ያነሳሽው ነገር የምርሽ ነው?
አዎ፣ በየዕለቱ ነበር የሚጠጣው። ከዛ እኔ መረገዜን ሲያውቅ ጠፍቶ ውትድርና ሄደ። ከዛ በኋላ ይሙት ይኑር የሚታወቅ ነገር የለም እናቴ እንደነገረችኝ ከሆነ።
ያኔ ማርገዟን ሲያውቅ ትቷት የሄደ ሰውዬ አሁን ምን ያክል ቆንጆ ልጅ እንደወለደ ቢያውቅ እየበረረ ነበር የሚመጣው።
የምር ቆንጆ ነኝ እንዴ የምናይ?
በጣም ከምልሽ በላይ በጣም ቆንጆ ነሽ። የመጀመሪያ ጊዜ እንደውም ስትመጪ የቤት ሰራተኛ እናትሽን ማመን ነበር ያቃተኝ።
በጣም አመሰግናለሁ።
እሺ አሁን የትኛቸው ጋር ነው የሚሄደው?
ማለት የት ልሂድ ማለት?
ዜና ጋር ልሂድ ወይስ አቡሻ ጋር?
ለምን ይሄን ያህል ተጨነቅሽ?
አቡሻ ጋር ብሄድ ዜና ይከፋል፣ ዜና ጋር ብሄድ ደግሞ አቡሻ ይከፋል።
መናዬ ወንድምና ባልሽ እኮ አማቾች ሳይሆን የሚመስሉት ቅናታም መንትዮች ነው የሚመስሉት። አንቺ ደግሞ የመንትዮች እናት።
አንቺ ቀልጅ እናቴ፣ ምን አለብሽ?
ለማንኛውም ብዙ አትጨነቂ። አንቺ ዜና ጋር ሄደሽ እንደምንም ብለሽ አቢው፣ እኔ ደግሞ ዘካሪያስ ጋር ሄጄ አበለዋለሁ።
የምርሽ ነው ጊፍትዬ?
ይሄን ያህል ከባድ ነገር እኮ አይደለም እናዬ።
አይ ዘኪ እሺ አይልሽም ብዬ እኮ ነው።
ወንድምሽ ነጭናጫ ቢሆንም ግን በምግብ የሚቀልድ አይነት ሰው አይደለም። በይ እንሂድ አሁን።
እሺ። ዜናዬ
ወይ መናዬ፣
አልነቃህም ነበር እንዴ?
ነቅቻለሁ፣ ግን ጭንቅላቴ ሊፈነዳ ነው።
በልሽ አሁን አሪፍ ፍትፍት አምጥቼልሃለሁ።
አይ ይቅርብኝ፣ ጨጓራዬ እየተቃጠለ ነው።
እንዴ እንዴት አያቃጥልህ? ሌሊቱን ሙሉ እኮ ሲያስመልስን ያደረው። በል እንካ ጉረስ።
አይ መና ይቅርብኝ፣ በእናትሽ ገና ሲሸተኝ ሊያስመልሰኝ ነው መሰለኝ።
እንደምንም ትንሽ ብላ፣ ጨጓራህንም ጭንቅላትንም ቀለል ይላል።
መናዬ ግን ማታ ብዙ አስከፋውሽ እንዴ?
እንዴ ምን አድርገህ ታስከፋኛለህ ደግሞ?
ያው መጠጥ እንደማትወጂ እያወቅኩ ስለጠጣው ነው።
እንደውም በጣም ነው ደስ ያለኝ። ባትጠጣ ወንድሜን እንደምትወደው እንዴት አውቅ ነበር?
ማለት መናዬ፣ ከአንቺ እኮ የሚበልጥብኝ ምንም ነገር የለም። አንቺ እኮ በዚች ምድር ላይ አለችኝ የምላት ብቸኛ ተስፋዬ ነሽ።
አውቃለሁ ዜናዬ፣ ይቅርታ ጠይቀው ብዬ ይቅርታ ስላልከው በጣም ደስ ብሎኛል።
ምን ላድርግ መናዬ፣ አንቺ እኮ ጠይቀሽኝ የማላደርገው ምንም ነገር የለም። እንኳን አጥፍቼ ሳላጠፋ ራሱ ይቅርታ ጠይቅ ካልሽኝ ወንድምሽን ይቅርታ ጠይቋለሁ።
አውቃለሁ ዜናዬ፣ ለዚህ እኮ ነው ከልክ በላይ ማፈቅረህ። አሁን በደንብ ብላልኝ፣ ጨጓራ እንዲሻለ። ግቢ።
እንዴ እናንተ ልክ እንደ አዲስ ፍቅረኛ አልጋ ላይ መብላት ጀመራችሁ።
እንዴት አደርሽ ሄዱ?
ሁኔታችሁ እኮ የእግዜሩንም ሰላም ታስረሳኝ። እንዴት አደራችሁ?
እግዚአብሔር ይመስገን ደህና ነን።
ለካ አንቺ ፍቅር ፍቅር ስትጫወቺ ነው ስልክ የማታነሺው። እኔ እኮ በጠዋት ስራ እንሄዳለን ብለሽ ስደውልልሽ ስልክ ሳታነሺ ስትቀሪ ምን ሆና ነው ብዬ እኮ ነው እዚህ ድረስ የመጣሁት።
ምን እባክሽ፣ ዜናና ዘኪ ማታ ጠጥተው ሌሊቱ ሙሉ ሲጮሁብን ያደሩት።
የምርሽን ነው መና?
አዎ ሄዱዬ፣ ብታያቸው ሲያስቁ። ይኸው ስካራቸው ቢለቃቸው ብዬ ሽሮ ፈትፍቼ ዜናን እኔ እያበላሁት ነው። ዘኪን ደግሞ ጊፍቲ እያበላችሁ ነው።
ማለት ጊፍቲ ዘኪን?
አዎ መቼም እኔ ለሁለት አልከፈል። ይልቅ ተቀመጭ።
አይ ሳሎን ሆናለሁ በቃ።
ይሄ ነገር ግን እንደሚሰራ እርግጠኛ ነሽ?
እኔ ምን አውቄ፣ መና ናት በሽሮ የተፈተፈተ እንጀራ ለስካር ጥሩ ነው ብላ ያዘጋጀችው።
ሽሮ ግን ምንም ጣዕም የለውም በእናትሽ።
እና ጨው ልጨምርበት እንዴ?
አይ ችግር የለውም። ማታ ብዙ ረበሽን እንዴ?
ኧረ እንደውም ስታስቁን ነበር።
እንዴ ምን አድርገን ያሳቅናችሁ?
አንተና ዜና መናን እህቴ ናት ሚስቴ ናት እየተባባላችሁ ስትጎትቷት ነበር እኮ።
እንደዛ አደረግን እንዴ?
ቀላል አደረጋችሁት። ስትታዩ ግን ያን ያህል የሰከራችሁ አትመስሉ ነበር። የዚህን ምንም ነገር አታስታውስም ማለት ነው?
እኔ መጠጥ ላይ እስከዚህም ነኝ። ትንሽ ከቀመስኩ የሚሆነውን እያንዳንዱን ነገር አላስታውስም።
እንደዛ ከሆነስ በየዕለቱ በሰከራችሁ እንዴት ደስ እንደምትሉ።
መና ግን የት ሄዳ ነው?
ዜናም እንዳንተ ስላመመው እሱን ላብለው ብላ ሄዳ ነው።
ከኔ ይልቅ ባሏ በለጠባት። አረ
አረ እንደሱ አይደለም። እሷ እንደውም ወደ አንተ ልትመጣ ነበር። እኔ ነኝ ከዜና ይልቅ አንተ ትቀለኛለህ ብዬ እዚህ የመጣሁት።
የምርሽ ነው?
አዎ፣ እሷ ወደ አንተ ነበር መምጣት የፈለገችው።
ቆይ ግን እኔ በየዕለቱ ብሰክር እንደዚህ ታጎርሽኛለሽ?
በደንብ ነዋ። ደግሞ እኔን ተማምነህ ሁሌ እየሰከርክ ነው አሉ።
በደንብ ነዋ የምሰክረው። እኔ ፍትፍት አልወድም፣ ሲጀመርም አልፈልግም አልኩሽ እኮ።
ፍትፍት እኮ ነው፣ ብትበላ ትንሽ ይሻለን ነበር።
ወይኔ ዘካርያስ፣ አንቺ ደግሞ የቤት ሰራተኛ መሆንሽን ረሳሽ እንዴ? ለምንድን ነው ቦታሽን የማታውቂው?
እሺ በጣም ይቅርታ። እኔ እኮ መና እንዲበላ አድርጊ ስላለችኝ ነው።
ማታ ከዜና ጋር ሰክራችሁ ነበር አሉ። ለስካር ደግሞ ፍትፍት ጥሩ ነው።
እኔ አሁን ምንም አልፈልግም። በቃ ክፍሉ ለቃችሁ ውጡ፣ መተኛት እፈልጋለሁ።
ቆይ ግን አንተ ይቺ ሚስኪን ልጅ ምን አድርጊ ብለህ ነው እንደዚህ የምታመነጫጭቃት? እማትፈልግ ከሆነ ተረጋግታ አልፈልግም ብላ አትናገርም እንዴ?
የቤት ሰራተኛ እስከሆነች ድረስ ምንም ነገር ባደርጋት መብቴ ነው።
የቤት ሰራተኞች እነሱ ራሳቸው ሰዎች ናቸው፣ ክብር ያስፈልጋቸዋል። እቺ ልጅ ደግሞ ጊዜ ጣላት እንጂ እንደዚህ የምታመነጫጭቃት አይነት ሴት አልነበረችም።
ጊዜ ከሆነ የጣላት ጊዜ እስኪያነሳት ድረስ መጠበቅ ነው። እስከዛ ድረስ እንደፈለግኩ አድርጌ ረግጣታለሁ። ወድቃ አገኘኋት እንጂ እኔ አይደለሁም የጣልኳት።
ጊዜን ተደግፎ የወደቀን ሰው መርገጥ ተገቢ ነው?
እኔ አሁን የምፈላሰፍበት ጊዜ የለኝም። ከፈለጋችሁ ተዛዝላችሁ መዞር ትችላላችሁ። አሁን ለቀሽልኝ ውጭ።
በጣም ታሳዝናለሽ። ምንም የመና ወንድም አይመስልም።
እንዴ መናዬ፣ ምን እየሰራሽ ነው?
የሆነ ነገር ስራ ብዬ እኮ ካሮት እየፋኩ ነው።
እንዴ ታዲያ እኔ እያለሁ አንቺ እንዴት ትሰሪያለሽ?
ዘኪ መኝታ ቤት ገብተሽ ስትቀሪ እኮ አስቸግሮሽ ይሆናል ብዬ ነው።
ኧረ እሱ ምንም አላስቸገረኝም። እንደውም ደስ ብሎት ነው የበላው።
የምርሽን ነው ጊፍትዬ?
በጣም ደስ ብሎት ነው የበላው። አታዩም እንዴ ሳህኑን እኮ ባዶ ነው ያደረገው። ይልቅ አሁን እኔ ቁርስ ልስራ።
ሄደን እኮ ስራ ቦታ አብረን እንሄዳለን ስላልኳት ነው ቸኩዬ ቁርስ መስራት የገባሁት።
ችግር የለውም መናዬ፣ አንቺ ሂጂና ልብስ ቀይሪ። እስከዛ እኔ እሰራለሁ።
እንደዚህ ላያችሁ እኮ እናትና ልጅ እኮ ነው የምትመስሉት።
ታዲያ ልጅ አይደለች እንዴ? ይልቅ እናንተ እየተጫወታችሁ ቁርስ ስሩ። ሻወር ለቅለቅ ብዬ ልብስ ልልበስ።
መናዬ ቶሎ በይ እሺ። ያ የተረገመ ሰውዬ ደግሞ እንዳይጮህብን።
አልቆይም ሄዱዬ።
እና ጊፍቲ
ወይ ሄዱዬ፣
የምና ወንድም እንደዛ እያመናጨቀሽ፣ ቆይ ግን አንቺ ለምንድን ነው ስትስቂ የነበረው?
እንዴ ሄዱ፣ ታዲያ ምን ማድረግ ነበረብኝ? እሺ
ቆይ እንዴት እንዴት ሲናገርሽ እንደነበር እረስተሽው ነው?
እሱም አልረሳሁትም፣ ግን ምን ማድረግ እችላለሁ? እዚህ ቤት እስካለው ድረስ የእሱ ባሪያ ነኝ።
ባሪያ ማለት ምን ማለት ነው? ቆይ ለምንድን ነው ግን ራስሽን ዝቅ አድርገሽ የምታሳያቸው?
ኤዱ፣ ያለሁት እኮ እነሱ ቤት ነው። ሲጠሩኝ አቤት፣ ሲልኩኝ ወዴት ከማለት ውጭ ምን አማራጭ አለኝ?
ቆይ ግን ምን እየሆንሽ ነው ይህን ያህል ክብርሽን ያጣሽው? ከዚህ ቤት እኮ ለቀሽ ሌላ ስራ መፈለግ እኮ እንችላለን።
ሁሌም ያው ነው ኤዱዬ፣ ጊዜ እስኪያልፍ የአባትህ ባሪያ ይግዛ ይባል የለ።
ታዲያ እንደዚህ እየተንቋሸሽ ልትኖሪ ነው?
ኤዱዬ፣ ምንም አይነት ሀሳብ አይግባሽ። መናና ባሏ በጣም ጥሩ ሰዎች ስለሆኑ የእሱን ክፋት በእነሱ ጥሩነት አልፈዋለሁ።
ጊፍትዬ፣ እዚህ ቤት ያስገባሁሽ እኔ ነኝ። ምንም አይነት መጥፎ ነገር እንዲደርስብሽ አልፈልግም።
ኤዱዬ፣ ይሄን የምትይኝ ለእኔ ተጨንቀሽ እንደሆነ አውቃለሁ፣ ግን ምንም ችግር የለውም። እኔ ሁሉንም ነገር እችለዋለሁ። አሁን ጂና ሳሎን ጠብቂኝ፣ ቆንጆ ቁርስ ሰርቼ አመጣለሁ።
እሺ በቃ ግን ቶሎ በይ እሺ።
አንተም እንደኔ ገና መነሳት ነው መሰለኝ።
አዎ በእናትህ ጭንቅላቴ እንዴት ይዞኛል መሰለህ።
አይዞህ ግባና ሻወር ውሰድበት፣ ቀለል ይልሃል።
እኔ የምልህ ዜና።
አቤት ዘካርያስ።
ማታ እንዴት እንደመጣ የምታስታውሰው ነገር አለ?
ማለት አንተ ምን አታስታውስም?
አይ እኔ እንኳን አላስታውስም። መጠጥ ፉት ካልንበት ሰዓት ጀምሮ ያለውን ነገር ማስታወስ አልችልም።
ማታ እኮ ያን ያህል ራሳችን እስከምንስት ድረስ አልጠጣንም ነበር።
ነገሩ የመጠጥ መብዛት ወይም ማነስ አይመስለኝ።
እና ምንድን ነው?
እኔ ምን እንደሆንኩ አላውቅም። ብቻ መጠጥ ስቀምስ በቀጣዩ ቀን ከስካሩ እስክነቃ ድረስ ያለውን ነገር ማስታወስ አልችልም።
እንደዛ ከሆነ ታዲያ ለምን ጠጣ ብለህ ይዘኝ ወጣ?
መጠጣት ደስ ስለሚለኝ ነዋ። ከጠጣው ጊዜ ሰዓት ጀምሮ ያለውን ነገር ባላስታውስም በሰዓቱ ግን በጣም ደስተኛ እንደነበርኩ እርግጠኛ ነኝ።
እናንተ በጠዋት ሞቅ ያለ ወሬ ይዛችኋል። የትናንቱን እንድገመው አንድገመው እየተባባላችሁ ነው።
ነበራ ባልሽ መጠጥ ላይ ሰነፍ ነው መሰለኝ አይሆንም አለ።
የኔ ባልማ ሰነፍ አይደለም፣ መጠጥ እንደማልወድ ስለሚያውቅ ነው።
ወንድ ልጅ ካልጠጣ ምን ሆኖ ወንድ ነው?
ኧረ ተው ዘኪ፣ እንደዛ አይባልም። ወንድነት እኮ የሚለካው በመጠጥ አይደለም።
እኔ ወንድነት በመጠጥ ይለካል አላልኩኝም። ነገር ግን ወንድ ልጅ አንዳንዴ ቆምጠጥ ብሎ መጠጣት አለበት።
ለማንኛውም እኔ የጠየከኝን ጥያቄ መናዬን ጠይቃት። መናዬ፣ ትናንት የተፈጠረውን ነገር ንገሪው።
የትናንቱን እንኳን ዝም ነው። ይልቅ ከሄዱ ጋር ስራ ቦታ ደርሼ ልመጣ ነው። ምግብ ከፈለጋችሁ ጊፍቲን ጠይቋት።
እሺ፣ መልካም ቀን።
እሺ፣ ደህና።
ሄዱዬ፣ ለካ እንደዚህ ህይወት በጣም ይጣፍጣል።
የኔ ቆንጆ ደስተኛ ስለሆንሽ በጣም ነው ደስ ያለኝ።
ለካ በጣም የሚጨልምብን ብርሃን ወደ ህይወታችን ሊመጣ ሲያስብ ነው።
እሱስ ትክክል ነሽ። ሊነጋ ሲል ይጨልማል አይደል የሚባለው?
ዜና ከቤት ባይወጣ ኖሮ ይህን ያህል እንደሚያስፈልገኝ አላውቅም ነበር። ካሁን በኋላ በምንም ታምር አላስከፋውም።
ከዚህ በኋላ ምን የሚያቀያይም ነገር ይፈጠራል? ዋናዋ ነቀርሳሽ ሰብለ ነበረች፣ ነቅለሽ ጥለሻታል።
ቀላሉን ነገር ነበር እኮ ስፈራ የኖርኩት። ያኔ ገና ከዜና ጋር መጨቃጨቅ ስንጀምር ሰብለን ባባረራት ኖሮ ይሄ ሁላ ነገር አይፈጠርም ነበር።
አንቺ ደግሞ ዜና ከቤት ባይወጣ ኑሮ ያን ያህል እንደሚያስፈልገኝ አላውቅም ነበር ስትይ አልነበር እንዴ? ይኸውልሽ ትናንትን ሳይሆን ዛሬን ነው ማሰብ ያለብን።
እሱስ ልክ ነሽ። አሁን ላይ እንደኔ ደስተኛ ሰው ያለ አይመስለኝም። ዜናም ዘኪም ታርቀውልኛል።
እሱ ነው ዋናው። ይልቅ መናዬ፣ ለምንድን ነው ለአለቃችን ስራ ልለቂ እንደሆነ የነገርሽው?
የራሴን ፋርማሲ መክፈት ሀሳብ አለኝ።
ምን? እንዴት?
አሁን በጣም ደስተኛ ነኝ። ደስታዬን ደግሞ ማጣት አልፈልግም። እዛ ሆስፒታል ተመለስኩ ማለት ያው ዶክተሩ ያስቸግረኛል።
እና ፋርማሲ ለመክፈት እኮ በጣም ብዙ ብር ነው የሚያስፈልገው።
አዎ፣ ግን እኛ ካለን ላይ ወንድሞቼ ሊጨምሩልኝ ቃል ገብተውልኛል። ስለዚህ ያን ያህል አስቸጋሪ አይሆንብኝም።
ቆይ ግን አንቺ ይህን ሁሉ ነገር መቼ መቼ ነው ያሰብሽው?
አይ ካሰብኩት እንኳን ቆይቻለሁ። ግን ያው በመሀል ከዜና ጋር ተጣላንና በመሀል ተውኩት። እንደገና ደግሞ ስታረቅ መልሼ ሀሳቡን አነሳሁት።
አንቺ ግን ይሄን ከባድ ነገር እስካሁን ሳትነግሪኝ እንዴት አስቻለሽ ግን?
አንቺ ደግሞ እስኪ ይሄን እንኳን ልደብቅሽ።
ኧረ እባክሽ ደብቀሽ ሞተሻል። እና አሁን ማን የነገረኝ?
የኔ ነገር ለካ ነገርኩሽ። መደበቅ አይሆንልኝም እኮ።
አንቺ ልጅ ግን ቡና ማፍላት hobby ሽ ነው ልበል?
ማለት?
ባገኘሽ እረፍት ሁሉ ቡና ስታፈይ ነው የማይሽ። ምን ይሄን ያህል የቡና ፍቅር አለሽ ማለት ነው?
ቡና ስጠጣ ግን አይተኸኝ ታውቃለህ?
እኔ እንጃ። እኔ እዚህ ቤት ከመጣሁ ጀምሮ የማይሽ ሁሌ ቡና ስታፈይ ነው።
እናቴ ቡና በጣም ስለምትወድ ከልጅነቴ ጀምሮ ለእሷ ቡና እያፈላሁ ነው ያደግኩት እና ቡና ማፍላት በጣም ደስ ይለኛል።
በነገራችን ላይ ስምሽ ማን ነው?
ስሜ ጊፍቲ ነው። ጊፍቲ።
ኦ ጊፍቲ፣ እጠይቅሻለሁ ያልኩ ግን ስምሽ ትንሽ ለየት ይላል። ትርጉሙ ምንድን ነው?
እናቴ ናት ጊፍቲ ብላ ያወጣችልኝ። ጊፍቲ ማለት የኦሮምኛ ቃል ሲሆን እመቤት ማለት ነው። ለእናቴ ብቸኛ ልጅ ስለሆንኩ ነው ጊፍቲ ያለችኝ።
ኦ ደስ ይላል በጣም። እናትሽ ይወዱሻል ማለት ነው። ግን ስምሽና ስራሽ ትንሽ የሚጋጭ አይመስልሽ?
አዎ፣ ስራዬ የቤት ሰራተኛ ሆኖ የስሜ ትርጉም እመቤት መሆኑ ከስራዬ ጋር ይጋጫል አይደል?
ለነገሩ ስም እኮ ችግር የለውም። በነገራችን ላይ በጣም ይቅርታ ጠዋት ጮኩብሽ አይደል?
አረ ችግር የለውም። አሁንማ ባህሪ ለምጄዋለሁ። ይልቅ አሁን የሚበላ ነገር ላምጣልህ።
በአንቺ እጅ የተሰራ ከሆነ በጣም ደስ ይለኛል።
እና እዚህ ቤት ከኔ ውጭ ማን ባለሙያ አለ? እንደውም ቆንጆ ምግብ ሰርቼ እልሃለሁ። ቆይ ላምጣልህ።
እንዴት ዋላችሁ?
እንዴት ዋልክ?
ኦ ጥሩ ሰዓት ደረስኩ መሰለኝ። ቡና እንዴት አምሮኝ እንደነበር። እስኪ ቶሎ ቶሎ አፍሊው።
እሺ፣ ግን ለዘካሪያስ ምሳ ላምጣለትና አፈለዋለሁ።
አንቺ ልጅ ጤነኛ ነሽ ግን እንዴ? ምንም አልፈልግም አልኩሽ አይደል እንዴ?
እኔ እኮ ከራበህ ብዬ ነው። በቃ ይቅርታ።
ልጅቷ እኮ ትክክል ናት ዘኪ። እርቦ ከሆነ ብትበላ ችግር የለውም።
ምን ለእሷ እያገዝክላት ነው?
አረ እንደፈለግክ አድርጋት። እኔ በስንት መከራ ያወረድኩትን ሰላም ማደፍረስ አልፈልግም።
ሲጀምር ልጅቷ ራሱ ቀበጥ ናት። ራሷን እኮ እዚህ ቤት እንደ ሰራተኛ ሳይሆን እንደ አንድ የቤተሰቡ አካል ነው የምቆጥረው።
ካስከፋው በጣም ይቅርታ። እኔ ካስፈለገ ብዬ ነው እንጂ ቦታዬ እንኳን ረስቼ አይደለም።
አሁን መቀባጠሩን ተይና ቡናውን ቶሎ አፊልኝ። ምን ትላለች?
ይቅርታ ከጠየቀች በቃ ተዋት። ተሳስታ ነው የሚሆነው።
አንተ እኮ ስላላወካት ነው ጨጓሬን ነው የላጠችው። የሆነች ግራ የገባት ቀበጥ ነገር ነች እኮ።
በድጋሚ በጣም ይቅርታ። ሁለተኛ እንደዚህ አይነት ነገር አይደገመኝ።
ኧረ እባክህ ልክ እኮ ነህ አንተ። ያው አንዳንዴ
ያጋጥማላ።
እኔ የምልህ ዘኪ፣ የወንድማችን ሚስት ግን እንዴት ናት?
ምን የእሷ ነገር የታወቀ ነው። እኔ ግን የሚያሳዝነኝ እሱ ነው። አንዴ ሰው አንዴ አፈር ስትሆን ዝም ብሎ ነው የሚያያት።
ቆይ ግን ምን ሆና ነው እሷ እንደዚህ የምትሆነው?
እኔ ምን አቅላታለሁ? እኔ የነበርኩበት አካባቢ ያሉ ሀበሾች ከአንድ ፈረንጅ ጋር ደጋግማ እንደምትታይ ነግረውኛል። እኔ ግን አይቻት አላውቅም።
እኔ የምለው የወንድማችሁ ሚስት ምን ሆና ነው?
እባክህ ምንም ሙሉ አይታወቅም። ደስ ሲላት አብራው ትሆናለች። እንደገና ደግሞ እዚህ ሄድኩ ሳትል ተመልሳ ትሄዳለች። ደግሞ ሲፈልጋት ደግሞ ተመልሳ ትመጣለች።
ታዲያ እሱ ዝም ብሎ ስትሄድ ዝም ብሎ ይሸኛታል፣ ስትመጣ ዝም ብሎ ይቀበላታል እንዴ?
ምን እንዳስነካችሁ አይታወቅም። እሷ ያለችውን ብቻ ነው የሚያደርገው።
ይሄስ በጣም ከባድ ነው። ግን አንተስ እስካሁን ለምን አላገባህም?
በዙሪያዬ ሁሉ ያሉ ትዳሮች ሰላም እንደሌላቸው እያየሁ እንዴት ብዬ እኔ ላግባ?
እሱ ደግሞ ምን ማለት ነው? ለምሳሌ እኛ ትዳር ሰው ሁላ የሚቀናበት ትዳር ነው።
እኔ ግን ሰው ሲቀናባችሁ ሳይሆን እርስ በርስ ስትቀናኑ ነው የማያችሁ።
ዘኪ፣ አሁን ያለፈውን ነገር ለምን አንተወውም? ለምን እንዳላገባ ብቻ ንገረው። ካልነገርከው ደግሞ እኔ እነግረዋለሁ።
የባልሽ ነገር መቼም አይሆንልሽም። እኔ ያላገባሁት ለምን መሰለ? ይገርማል። ልጅ እያለሁ በጣም መወዳት ፍቅረኛ ነበረችኝ። ያለሷ መተንፈስ ሁላ የምችል አይመስለኝም ነበር። ደግሞ እኮ ይሄንንም ራሷ ታውቅ ነበር።
እሺ ከዛስ ምን ተፈጠረ?
ከዛማ እንጋባለን ብለን በጉጉት ስጠብቅ ሁሉም ነገር እርግፍ አርጋ ለእኔ ምንም ነገር ሳትነግረኝ ጥላኝ አረብ ሀገር ሄደች።
ማለት ሁሉንም ነገር ትታ ነው ወይስ እዛ ሰርታ ስትመጣ ልትጋቡ?
ምንም አልነገረችኝም እያልኩ ያው ድምጿን ከሰማው ድፍን 8 ዓመታት አለፉ። ከእሷ በኋላ ጓደኛ መያዝም ሆነ ከሴት ጋር መቀራረብ እፈራለሁ። ልክ እንደ እሷ ጥለውኝ የሚሄዱ ነው የሚመስለኝ።
ልብን ዘግቶ ሰው መቅረብ ይቻላል እንዴ? ፍቅር እኮ አስበንበት የምናደርገው ነገር ሳይሆን ከላይ የሚሰጥ ነገር ነው።
ልብ ልክ እንደ ሆድ ነው። የሰጡትን ብቻ ነው ሊቀበል የሚችለው። እስካሁን በኖርኩት ዘመኔ ይህንን ነገር ብቻ ነው ላረጋግጥ የቻልኩት።
ዘኪ፣ እኔ ከአንተ ባላቅም ለሄደ ሰው ተብሎ ልብን ዘግቶ መቆየት ትክክለኛ ውሳኔ አይመስለኝም። ሲጀመር አንድ ሰው ፈልጎ ከሄደ በፍጹም ልታስቆመው አትችልም። አንተም ደግሞ ትናንትን እያሰብክ እዛ ላይ መቆም የለብህም። ህይወት ይቀጥላል። አጠገብ ያለውን ሰው ወደ መኖር ነው።
የነገን ባላቅም ላለፉት 8 ዓመታት በዚህ መልክ ነው የኖርኩት። ለማንኛውም ዛሬ ራት የለም እንዴ?
ኧረ አለ፣ ወሬያችን ጨርሱ ብዬ ነው።
እና ጥሩ ነበረ ቤተክርስቲያን። በጣም ይገርማል። እኔ የምልሽ ጊፍትዬ፣ አሁንስ ያንቺ ነገር በጣም እያሳሰበኝ ነው።
እንዴ ደግሞ ምንድን ነው የሚያሳስብሽ?
እነመና ቤት እየተፈጠረ ያለውን ነገር ችለሽ መኖርሽ አደጋ ላይ ሊጥልሽ ይችላል የሚል ስጋት ስላለኝ እኮ ነው።
ኤዱዬ፣ ለእኔ ከኔ በላይ እንደምትጨነቂልኝ አውቃለሁ። ግን ደግሞ እስካሁን ድረስ እነመና ቤት ምንም የገጠመኝ ክፉ ነገር የለም።
እንዴት ነው እንደዚህ የምትይኝ? ትናንትና እኮ ሲያመናጭቅሽ በአይኔ በብረት እኮ ነው ያየሁት። ይኸውልሽ ጊፍቲ፣ ምንም ነገር ከክብርሽ ሊበልጥብሽ አይገባም።
ውይ ኤዱ፣ ደግሞ በዘኪ ቂም እያልሽበት ነው እንዴ?
ዘኪ ዘኪ ስትይ ሰማሁ ልበል?
አዎ ዘኪ። ምን ነው ግራ ተጋባሽ?
ትሰሚኛለሽ? ዛሬ ቤተክርስቲያን እንሂድ በሚል ሰበብ ከቤት ይዤሽ የወጣሁት በዚህ ጉዳይ እንድናወራ ስለፈለግኩ ነው።
ቆይ ኤዱ፣ ምን ሆነሻል? ሳታስቢ እኮ በጣም ስሜታዊ እየሆንሽ ነው።
ይኸውልሽ የኔ ቆንጆ፣ እንደዛ ከሆንኩብሽ በጣም ይቅርታ። እኔ ግን ለክብሬ በጣም የምጨነቅ ሴት ነኝ። ስለ ሌሎችም ሴቶች ክብር በጣም ነው የምጨነቀው። ክብርሽ እየተዋረደ እንድትሰሪ አልፈልግም።
ይኸውልሽ ኤዱ፣ እኔ መዋረድ የምፈልግ አይነት ሴት አይደለሁም። ግን ዘኪ በጣም ጥሩ ሰው ነው። ትናንትና ታሪኩን ሲያወራኝ እንዴት እንዳሳዘነኝ ብታይ።
አንቺ ልጅ ቆይ ምንድን ነው እያወራሽ ያለሽው?
የምሬ ነው ኤዱ።
ዘኪ በጣም ጥሩ ሰው ነው። ብታይ እንዴት እንደሚያሳዝን ደግሞ እኮ እንደ ቆርቆሮ ትንሽ ነካ ሲያደርጉት ይጮሃል እንጂ ውስጡ ባዶ እኮ ነው።
ነገሩ ሁሉ ወዴት ወዴት እየሄደ ነው? አንቺ ልጅ፣ አንቺ እኮ ለፍቅር አልደረስሽም እኮ።
ደግሞ ለፍቅር አልደረስሽም ማለት ምን ማለት ነው?
ይኸውልሽ ፍቅር የሚጀመረው እንደዚህ ነው። አሳዘነኝ፣ የተጎዳ ሰው ነው ምናምን በሚል ተልካሻ ምክንያት በኋላ ተጠንቀቂ።
ኧረ እኔ ፍቅር አልያዘኝም። ስታየኝ የያዘኝ መሰለሽ እንዴ?
አንቺ ልጅ ጤና የለሽም ልበል? እድሜሽ እኮ ለዚህ አልደረሰም። ደግሞ አርፈሽ ስራሽን የማትሰሪ ከሆነ እኔው ራሴ እንዳስገባሽ እኔው ራሴ ነኝ እሺ ማስወጣሽ። እንዴ እየተረገጥሽ መስራትሽ ሳይገርመኝ ጭራሽ ፍቅር ፍቅር ትጫወቻለሽ እንዴ?
ኢዱ።
አይ እንግዲህ በቃ እኔ አሁን እንሂድ። እንዴ
እንዴት አደርሽ ሚጣዬ?
እንዴት አደርክ ዘኪ?
ደህና ነኝ። በምን ነው በጠዋት ተነስተሻል?
ቁርስ ነገር ልስራ ብዬ እኮ ነው።
እንዴ ሰራተኛሽ የት ሄዳብሽ ነው አንቺ በጠዋት ተነስተሽ ቁርስ የምትሰሪው?
ቤተክርስቲያን ደርሼ ልምጣ ብላ ነው አሁን የወጣችሁ።
ለካ ለዚህ ነዋ ሰራተኞችሽ ባልሽን የሚቀሙሽ።
ምን እያልክ ነው ዘኪ?
አንቺ ቀጥረሻቸው አንቺ እመቤት እያረግሻቸው ባልሽን ባይቀሙሽ ነበር የሚገርመኝ።
ዘኪ ለምንድን ነው የማይመስል ነገር የምታወራው?
ምንድን ነው በጠዋት የሚያጨቃጭቃችሁ እናንተ?
እስከ ዛሬ አንተ ነበርክ ጥፋተኛ ትመስለኝ የነበረው። አሁን ግን እንደተረዳሁት ጥፋቱ አንተ ሳይሆን የሚጣ የራሷ እንደሆነ ነው።
አረ ዘካርያስ በፈጠረ ልጁ ምን ሆኗል ዛሬ?
ቆይ እስኪ መናይ መናገር የፈለገውን ይናገር። ቆይ መናን ጥፋተኛ ያደረጋት ነገር ምንድን ነው?
ሰራተኞቻቸው ከአንተ ጋር የሚተኙት አንተ ፈልገህ ብቻ ሳይሆን መና ራሷ እየፈቀደችላቸው እንደሆነ ነው የተረዳሁት።
ምን?
ሰራተኛ ብላ ትቀጥራቸውና እሷ እንደ ሰራተኛ በጠዋት ተነስታ kitchen ትንጎዳጎዳለች። እነሱ ደግሞ ባሏን አቅፈውላት ያድሩና ጠዋት ለነፍሳቸው ደግሞ ቤተክርስቲያን ይሄዳሉ። ታዲያውን በአንተ ላይ የሚፈርድ አለ? እሷ ሰራተኛ፣ ሰራተኞቹ ደግሞ የቤት እመቤት እየመስሉ እኮ ነው የምትሳሳተው።
ትሰማኛለህ? ይህን ያህልማ እንድትጨማለቅብኝ አልፈልግም። ምንም ቢሆን እኮ የትዳርና የሚስት ክብሩ የሚገባኝ ሰው ነኝ።
ዘካርያስ አሁን ከልክ እያለፍክ ነው። እስካሁን የሰደብከን ይበቃል።
ሚጣ ምን እያረግሽ ነው? ለምንድን ነው እውነቱን ስናገር የሚከፋሽ?
ትልቅ ወንድሜ ነህ ብዬ ባከብርህ ጭራሽ በትዳሬ ላይ ትዘባበታለህ።
ይኸውልሽ ቢገባሽ ትዳርሽ ላይ የተዘባበትኩበት ሳይሆን እውነታውን ነው እየነገርኩሽ ያለሁት። አንቺ የቤቱ እመቤት እንጂ አሽከር አይደለሽም። ራሽን ዝቅ ስላደረግሽ ነው የማንም አዳም ድሃ መረማመጃ የሆንሽው።
አንተ ሰውዬ በጠዋት ሌላ ነገር ውስጥ እንዳትከተል አፍን ብትሰበስብ ይሻላል።
ዘካርያስ በእርግጥ አንተ የሰለጠነ የሚባል ሀገር ብዙ ዓመት ሰርተሃል፣ ግን የሰው ልጅ ክብር ምን እንደሆነ አልገባም። ዜናን ወይም ጊፍቲን ድሃ ብለህ ስለሰደብካቸው ክብራቸው የሚነካ መስሎ ከሆነ ተሳስተሃል። የሰው ልጅ ክብር የሚለካው በገንዘብ አይደለም። የሰው ልጅ ክብር የሚለካው ልብ ውስጥ ባለ ፍቅር ነው።
ኧረ እባክሽ ድሃ ብትሆኚ ኖሮ ባሌ ነው የምትይው ሰውና ሰራተኛሽ ከአንቺ ጋር አብሮ የሚኖሩ ይመስልሻል?
አየህ፣ አንተ ያልገባ ይሄ ነው። አንተም ሆንክ ወንድሞቼ ሀዘን ውስጥ ሆኜ ጥላችሁኝ ስትሄዱ ዜና መጥቶ ነው ያጽናናኝ። ዜና በሀዘኔም በደስታዬም አብሮኝ ነው። ምንም ነገር ስትለው መስማት አልፈልግም።
ሀዘን ሀዘን ሀዘን! ማን በቤተሰቦቹ ሀዘን ሟምቶ ያለቃለና ነው እኔን የምትወቅሽኝ? ደግሞ መሄድ ስለነበረብን እንሄድ ነው። እኛም እኮ የጀመርነው ህይወት ቀልድ አልነበረም። ደግሞ ቤተሰቦቼ ቤተሰቦቼ አትበይ። እኛንም እኮ ያሉ ወልደው ያሳደጉ እነሱ ናቸው።
ቆይ ተረጋጊ እባክሽ። ተይው በቃ ተይው እባክሽ።
እንዴት ነህ ዘካርያስ?
Hi፣ እንዴት አደርሽ?
ደህና ነኝ እግዚአብሔር ይመስገን። በጠዋት ወዴት እየሄድክ ነው?
እኔ እንጃ ወዴት እንደሚሄድ እንኳን ባይገባኝ ዝም ብዬ እየወጣሁ ነው።
መድረሻህን ሳታውቅ እንዴት ጉዞ ትጀምራለህ?
ተጓዥ ሁሉ መዳረሻውን ያውቃል ብለሽ ነው?
እርግጠኛ ሆኖ ባያውቅም ቢያንስ ይገምታል። አሁን ቁርስ ልስራልና በልተህ ትሄዳለህ።
ሰራተኛችን እየሰራችልን ነው። እኔ መብላት ስለማልፈልግ ነው ትቼ እየወጣሁ ያለሁት።
ሰራተኛሽ?
አዎ ሰራተኛሽ። ምን ነው ደነገጥሽ?
ማለቴ ከኔ ውጭ ሌላ ሰራተኛ እዚህ ቤት አለ እንዴ?
አንቺ ሰራተኛ ነሽ እንዴ? እኔ እኮ መና መስላኝ ነበር የቤቱ ሰራተኛ።
ወይ አንተ ደግሞ ስራ የማነጠቀኝ ብዬ እኔ ደግሞ መደንገጤ። በላውን ቁርስ በልተህ ትሄዳለህ።
አይ ቁርስ እንኳን ይቅርብኝ። በነጠላ ደግሞ እንዴት ነው የምታምሪው!
የምርህን ነው?
ነጠላ ለብሰሽ ሳይሽ አይኖችሽ ላይ ያለው ውበት ይለያል። ለማንኛውም እኔ ልሂድ በቃ አንቺ ግቢ።
ነው ደግሞ የሚሸተው? ደግሞ ይሄን ማን የጣለው? መናናት የምትሆነው።
አንቺ ልጅ ጤነኛ ነሽ ግን እንዴ? ምንም አልፈልግም አልኩሽ አይደል እንዴ? አንቺ ደግሞ የቤት ሰራተኛ መሆንሽን ረሳሽ እንዴ? ለምንድን ነው ቦታሽን የማታውቂው?
ወይኔ ጣርኩ ታረረ። መጥተሻል ጊፍትዬ?
አዎ መጥቻለሁ። መናዬ እንዴት አደርሽ?
እግዚአብሔር ይመስገን ጊፍትዬ፣ ደህና ነኝ።
ደህና ነኝ እግዚአብሔር ይመስገን። ድስቱን ጥደሽ የት ሄደሽ ነው?
ምን ይሄ ዘካሪያስ የሚባል ልጅ እኮ ሊያሳብደኝ ነው።
ደግሞ ምን አደረገሽ?
በጠዋት ተነስቶ እኮ በነገር ሲጠዘጥዘኝ መኝታ ክፍሌ ገብቼ አረፍኩ። ይኸው የጣርኩትን እንኳን ረሳሁት።
ይህን ያህል ምን ቢያደርግሽ ነው?
እስኪ ተይኝ እናቴ። አሁን እኮ ነው እንደ ጣርኩ ራሱ ትዝ ያለኝ።
መናዬ ምንም ቢልሽ ወንድምሽ ነው፣ አትቀየሚ።
መቀየምማ እንዴት እቀየመዋለሁ? ለጊዜው እናደድበታለሁ እንጂ። እኔ ግን የምፈራው ከዜና ጋር እንዳይጋደሉ ብቻ ነው።
ከዜና ጋርማ ተስማምተው የለ እንዴ?
የእነሱስ ፍቅር ታየው፣ ይኸው ዛሬ መልሰው እንደገና ተጣልተዋል።
ለዛ ነው ዘካሪያስ አሁን ከቤት ሲወጣ ያየሁት።
ይልቅ የእሱን ነገር ታየው። ይልቅ አንቺ ከመጣሽልኝ እኔ ገብቼ አረፍ ልበል። ነጠላሽን አስቀምጭና ቀለል ያለ ቁርስ ስሪልኝ።
እሺ መናዬ፣ ችግር የለውም። ቀለል እንዲልሽ ግቢና እረፍት አድርጊ። እኔ ቁርስ እሰራለሁ።
እሺ።
ዛሬ መቼም ደስ ብሎሻል።
በጣም።
ፊትሽ ያበራል።
ኧረ በይ ጊፍትዬ፣ አንቺም ተቀመጭና አብረን ራት እንብላ።
አረ ችግር የለውም። እኔ በኋላ እበላለሁ፣ እናንተ ብሉ።
አይ የዛሬው ቤተሰብ ራት ስለሆነ አንቺንም ይመለከታል። ቁጭ በይ።
እሺ ካልሽ።
እንግዲህ የዛሬው ራት ሁለት ነገርን በማስመልከት የተዘጋጀ ነው።
መቼም ይህን የመሰለ ራት የተዘጋጀባቸው ምክንያቶች ለየት ያሉ እንደሆነ እርግጠኛ ነኝ።
እንዴት አዜናዬ? የመጀመሪያው ወንድሜን ይቅርታ ለመጠየቅ ነው።
ማለት?
ጠዋት ስሜታዊ ሆኜ ወንድሜን የማይሆን ቃላት ተናግሬ አስቀይሜዋለሁ። ስለዚህ ይሄ ራት የተዘጋጀበት አንደኛው ምክንያት እሱን ይቅርታ ለመጠየቅ ነው። ወንድሜ ለእኔ እንደምታስብልኝ አውቃለሁ፣ ግን ደግሞ ያው ሰው ነኝ አይደለ? ስሜታዊ ነኝ። አንዳንዴ የማይሆን ነገር እናገራለሁ። ስለዚህ እባክህ ጠዋት ስለተናገርኩ ነገር ይቅርታ አድርግልኝ።
በእህቴ ቂም ይዤ መብሰለሰል ሞኝ ሰው እንኳን አይደለሁም።
ከልጅነታችን ጀምሮ ይሄን ባህሪን ስለማቅ ነው ደጋግሜ እያስቀየምኩ ይቅርታ እምልህ። እባክህ ላስቀየምኩ ነገር ይቅርታ አድርግልኝ። አንተ ምንም ይሁን ምንም ምርጥ ወንድሜ ነህ።
ነገርክሽ እኮ ሚጣ፣ እኔ በአንቺ ቂም ይዤ አላውቅም። ቅድምም ስለተናደድኩብሽ እንጂ ከወጣሁ በኋላ ሁሉም ነገሩን ረስቼዋለሁ።
እሺ፣ ሁለተኛው ጉዳይስ?
ሁለተኛው ጉዳይ ደግሞ የስራ ጉዳይ ነው።
የስራ ጉዳይ ስትይ?
የእረፍት ጊዜን ጨርሼ ወደ ስራ ለመመለስ ባለፈው ከኤዱ ጋር ቢሮ ሄጄ ነበረ።
እና ሄደሽ ነበር። ከዚያስ?
እናማ ከኤደን ጋር ሄድን ጊዜ ስራ ለመልቀቅ ማመልከቻ አስገብቼ ነው የመጣሁት።
እኔ ነገሩ ሁሉ እየገባኝ አይደለም።
የዚህ ራትማ ሁለተኛው ምክንያቴ ስራ መልቀቄ ሳይሆን አዲስ ስራ ለመጀመር ማሰቤ ነው።
እስኪ ግልጽ አድርጊው።
ያው ሆስፒታል መስራቴን ትቼ የራሴን ፋርማሲ ከፍቼ ስራዬን ለመጀመር ጨርሻለሁ። ወንድሞቼም እገዛ እንደሚያደርጉልኝ ቃል ገብተውልኛል።
ጥሩ። አሁን አንቺም የምታይኝ እንደ ወንድሞችሽ እንደሆነ ገባኝ።
ምን እያልክ ነው ዜና?
እና ይህ ሁሉ ነገር ስታደርጊ እንደ ወንድሞች ጥገኛ እንደሆንኩ ስለምታስቢ አይደል እንደ ባል ያላማከርሽኝ?
እና ታዲያ የወንድሞቿን ያህል ክብር ፈለግ?
አንተ ዝም በል፣ ያናገረ ሰው የለም።
ለምንድን ነው ዝም የምለው? ሲጀመር አንተ ምን አግብቶ ነው የምታማክር? ከየትም እያመጣች ሆድ እንዳይጎልት አድርግ እንጂ ምን አግብቶ ነው አንተ ስለ ቢዝነስ የምታማክር?
አንተ ዝም በል። ይኸውልህ አፍን ባከፍት ይሻላል። እሺ ይበቃል። አበዛው አሁንስ። ወይኔ ዜና፣ ጭራሽ ጊዜ ቢጥለኝ ረክሼ የተገኘው።
ኧረ እባክህ ተረጋጋ ዜና። እሺ አሁን ምን ሆነ ነው እንደዚህ የምትሆነው?
ኧረ እባክሽ ምን ቀረኝ ብዬ ነው ከአንቺ ጋር የማወራው?
ኧረ ዜና በእግዚአብሔር ተረጋጋ። ቆይ ይህን ያህል የሚያስከፋ ምን አድርጌ ነው?
ምን አድርጌ ነው ስትይ ትንሽ እንኳን አታፍሪም?
እሺ ቢያንስ ቀስ ብለህ አውራ። አሁን ደግሞ ዘኪ ሰምቶ ድጋሚ መጥቶ እንዳትጣሉ።
ዜና አትበይኝ። በቁሜ እየተጫወትሽብኝ አንጀቴን ለመብላት አትሞክሪ።
እኔ እኮ ነገሩ ከማንም በላይ አንተን ያስደስትሃል ብዬ ነበር ያደረግኩት።
ኧረ እባክሽ እንደ ባል አለመከበሬ ነው የሚያስደስተኝ።
እኔ ቆይ የማደርገው ነገር ሁላ በጠማማ የሚታይብኝ እስከ መቼ ነው? እኔ ባሌ ደስ ይለዋል ብዬ ነበር ይሄን ያደረግኩት።
እንደ ባል ብታይኝማ ምንም ነገር ከማድረግሽ በፊት ታማክሪኝ ነበር።
ወይ እድሌ! አረ እንደሱ አይደለም፣ እባክህን ዜና ተረዳኝ።
ታይ እባክሽ፣ 74 ሳንቲም ስለሌለኝ ሀገር ያወቀው ፀሐይ የሞቀው ድሃ ነው ብለሽ አይደለ ምንም ነገር ማታማክሪኝ?
ዜናዬ፣ ቆይ እንደዚህ አይነቱን ሀሳብ ከየት ነው የምታመጣው? አንተ እኮ በጣም የምወድህ ማፈቅርህ ባሌ ነህ።
ባፍሽማ ባሌ ባሌ ነው የምትዩ፣ ድርጊትሽ ግን እኔ ባልሽ ሳይሆን ጥገኛ እንደሆንኩ ነው የሚያሳየው።
አረ በፈጠረህ እንደሱ አትበል። እዚህ ቤት ውስጥ እኮ ከማንም በላይ ክብር ያለህ አንተ ነህ።
እንደ ባል ብታስቢ ኖሮማ ሁሉንም ነገር ከወንድሞችሽ ቀድመሽ ትነግሪኝ ነበር። ግን እንደ ባል አይደለም የምትቆጥሪኝ። ሁሉንም ነገር ከጨረስሽ በኋላ የምትነግሪኝ ባል ስላልሆንኩ አይደል?
እሺ ምን ይሁን እያልክ ነው?
ሰሚኛለሽ? እንደውም ከአሁን በኋላ እዚህ ሶፋ ላይ ነው የምተኛው።
መች ነው ግን በቃሽ የምትለኝ? ቆይ አምላኬ፣ እኔስ ልጅህ አይደለሁም? ለምንድን ነው ግን መልካም እንኳን ሰርቼ እንደ ጥሩ የማይታሰበው?
ተነሽልኝ፣ ተነሽልኝ። እዚህ ጋር ነው መተኛት የምፈልገው። ተነሽልኝ። ወይኔ ዜና፣ እንዲህ ሁሌ ይቅርታ።
ወይኔ ዘካርያስ፣ ወይኔ የማንም ቁጫም እንደ እኔ ላይ እጁን ያንሳ።
እስቲ አንተ ተረጋጋ። ተናዶ እኮ ነው የሚሆነው።
ምኑን ተረጋጋሁት? እስኪ በቦክስ እኮ ነው የመታኝ።
ወይኔ ደግሞ ሊያብጥብህ ነው መሰለኝ። ቆይ በረዶ ይዤ ልምጣ።
ይህ አንድ ሐሙስ የቀረው እኔ ላይ እጁን ያንሳ፣ በቦክስ ይምታኝ። ወይኔ
ያው በረዶ ይዤ ለመጥቻለሁ። አሁን ይሻላል። ቆይ ግን እናንተ ልጆች ልጅቷን ጭንቅላቷን ልታፈነዷት ነው እንዴ?
እሷ ምን ትሆናለች? ጎረምሳ ቤቷ እየቀለበች ታስደብድበኝ እንጂ።
አረ እንደሱ አይባልም ዘኪ። ባል ከሆነ ባል ነው። እንደ ባልነቱ ክብር ሊያገኝ ይገባዋል። አንተም ባገኘው አጋጣሚ ነው የምትሰድበው።
ተይ እባክሽ፣ ይህ ምን ባል ነው? መሞቱ ላይ ቀር አጉል ኃጢአት ይሆንብኛል ብዬ እንጂ በቁንጥጫ ራሱ ገለው ነበር።
እንደዚህ ተናደም ስትቀልድ ይዋጣላል እባክህ።
ስትስቂ ራሱ መልአክ አይደል የምትመስይው?
ኧረ እባክህ
የምሬን እኮ ነው ጊፍት።
አንተ እኮ የማታመጣብኝ ነገር የለም። ደግሞ መልአክ ሲስቅ እንዴት ነው እባክህ?
ቁርጥ አንቺን ነው።
በጣም ይቅርታ ለዚህ ነገር ዝግጁ ስላልሆንኩ ነው።
ይቅርታ ማለት ያለብኝ እኔ ነኝ። በውበትሽ ተገፋፍቼ የማይሆን ነገር ለማድረግ ሞክሬያለሁ። በጣም ይቅርታ።
ደህና ደር።